መማር እንኳን የምትፈልገው ነገር ለምሳሌ ከጉባኤው መካከል አይታ እንኳን መማር የምትፈልገው ነገር ካለ ቤት ገብታ ባሏን ትጠይቅ ነው የሚለው። መሪጌቶቹ ራሱ በክብር ነው የሚቆሙት ቦታው ላይ። እንደው በሰንበት ትምህርት ቤት አገልግሎት በዲቁናም የሚያገለግሉ አይተሽ ከሆነ ዳር ዳር ላይ ነው የሚቆሙት። እንዲሉ እንኳን የሚጋበዙት ሊቃውንቱ ናቸው። ልጅቷ ግን ስትሰጥ አይተሽ ከሆነ እንግዲህ መሀል ላይ ቆማ ነው ቅኔ ማን ነው ቅኝቱ ስትቃኝ የነበረው እና እያዩዋትም ነበር እና
ከኋላ ደግሞ አባቶችም ነበሩ
የሚያቀርቧቸው ማስረጃዎች እንዳሉ እየተናገሩ ስለሆነ ከመጽሐፍ ቅዱስ እንጀምርና ንባባቱን እያነሳን እናያቸው። ከየትኛው ንባብ
አንድ ደቂቃ ያዝልኝ። እሺ፣ መጀመሪያ እንትን እንበልና
አብረን እናያቸው ማለት ነው ንባባቱን።
Okay፣ ደቂቃ እያዛ እንደዛ ከሆነ ደቂቃው ይቅር።
አዎ፣ ደቂቃው ይቅርና ይኸው ጥቅሱን እንገሩኝና እኔም ልግለጥ እዚህ ጋር።
በጣም ሃይማኖተ አበው ገጽ 69።
አንዴ እንቀጥላለን ወደ ሃይማኖት አበው። ከመጽሐፍ ቅዱስ እንጀምር።
አይ ቆይ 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 መጽሐፍ ቅዱስ አይ ቆይ ቆይ።
ከምን ጀምር?
አሁን እንዳየነው በተለይ ከአንድ አባት ጋራ ወንድማችን አክሊል እያደረገ ያለውን በተለይ እሳቸው የሚሄዱበት መንገድ አግባብ ሆኖ አላየሁትም። ምንድነው እሳቸው ከመምጣታቸው አስቀድሞ እነዚህ ልጆች ብዙ ፕሮቴስታንቶችን ብዙ እንዳይናገሩ፣ ቤተክርስቲያንን እንዳይሞግቱ፣ የሚያመጡት ደግሞ የመሞገቻና የመከራከሪያ ሀሳብ ከንቱ እንደሆነና መጽሐፍ ቅዱሳዊ ጥቅሶችን እየጠቀሱ የቤተክርስቲያኗን አንዳንድ ነገር እያሳዩ እነዚያ መናፍቃን እንዲታገሱ ያደረጉ ልጆች ናቸው።
ሰላም ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን እንደምን አላችሁ? እንደምን ከረማችሁ? እግዚአብሔር ይመስገን እኛ ጋር ሁሉም ነገር ሰላም ነው። ዛሬ በወቅታዊ ጉዳይ ላይ ልንነጋገር ከመምህር ግሩም ጋር እዚህ ኢቲአርት ስቱዲዮ እንገኛለን ማለት ነው። ደስ የሚል ቆይታ ይኖረናል። ቆይታችሁን ከኛ ጋር አድርጉ። የተመለከታችሁ ያላችሁት ኢቲአርት ሚዲያ ነው። ዛሬ ደግሞ የምንወያየው በወቅታዊ ጉዳዮች ላይ ነው። አብራችሁን ቆዩ። መምህር እንኳን ደህና መጣ።
እንኳን ደህና ቆየሽ። ሰላም።
እንዴት ነህ? ሳንገናኝ ብዙ ረጅም ጊዜ።
እግዚአብሔር ይመስገን። ከስንት ጊዜ በኋላ።
አዎ፣ ከስንት ጊዜ በኋላ ፊት ለፊት ተገናኘን።
በጣም እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን።
አገልግሎት፣ ስራ?
ሁሉ ጥሩ፣ ሁሉ መልካም፣ ሁሉ ጥሩ፣ ሁሉ ጥሩ።
ሁሉም መልካም ነው። ያው እንግዲህ አንተና ምን ያህል የጀመራችሁት አንድ ፕሮግራም ነበር፣ ወቅታዊ ጉዳይ ነው። በዚህ ሳምንት ደግሞ ምን አይነት ወቅታዊ ጉዳዮች አሉ ከቤተ ክርስቲያናችን አንጻር የሚሉትን ዳሰናል እና ሁለት issue ዎችን አግኝተናል ማለት ነው። በዛ ላይ እንነጋገራለን።
መልካም።
ወደ መጀመሪያው እንሂድና ሰሞኑን በቲክቶክ ላይ በጣም ቀልብ የገዛ ነገር አለ። በሀገር አሜሪካ ቅኔ ማህሌት በሴት እየተቀኘ እና በጣም ብዙ ሕዝበ ክርስቲያኖችንም ያስቆጣ ነበረ። እስኪ ስለሱ ሴት ልጅ እንደዛ ማድረግ ትችላለች እንዴ? ለምንድን ነው ያደረገችው? በምን አይነት ድፍረት ነው የሚለውን እኔ
መልካም። እንግዲህ ወቅታዊ ጉዳይ ላይ ብዙ ሰው የተነጋገረበት ያለ ርዕስ ነው ይሄ ጉዳይ። አንዳንዶች ሀሳቡን አይተሽ ከሆነ በተለይ መሆን የለበትም ብለው የሰጡት ሀሳብ ውስጥ በ comment የሚሰጡ ሰዎችን አይተሽ ከሆነ ሴቶችን አታከብርም ኦርቶዶክስ እንዴት እንዲህ ይደረጋል የሚል ሀሳብ የሚሰጡ ሰዎች አሉ። ግን ከምን አንጻር ነው እኛ ይሄ ነገር አግባብ አይደለም ያልነው የሚለውን አያውቁትም፣ ስርዓቱን ስለማያውቁት። ቤተክርስቲያን እንግዲህ እስከዛሬ ድረስ ተጠብቃ የመጣችው ስርዓታዊ ስለሆነች ነው። በቤተክርስቲያን ውስጥ እኔና አንቺ ገብተን አገልግሎቷን እናገለግላለን እንጂ የምንጨምረው ነገር የለም። ተሰርታ ያለቀች ነች። በሌላው ቦታ ላይ እንደፈለገ አንድ ግለሰብ እንደፈለገ የሚያደርገው ስርዓታዊ ስላልሆነ ነው። ቤተክርስቲያን ግን ስርዓታዊ ነች። ባለቤቷ ኢየሱስ ክርስቶስ ነው። መንፈስ ቅዱስ ነው የሚመራት። የተሰራ ስርዓት አለ። በስርዓት ውስጥ ዶግማ አላት፣ ቀኖና አላት። በትውፊት ነው የምንጓዘው። እነዚህን ይዘን ነው የምንጓዘው እና ከዚህ አንጻር ሴቶች ያላቸው ቤተክርስቲያን ውስጥ ድርሻ ምንድን ነው? ይሄን ማወቅ ይገባል። ስለዚህ ሴቶች በቅኔ ማህሌት፣ በመቅደስ አገልግሎት፣ በክህነት አገልግሎት ቤተክርስቲያናችን አይሳተፉም። ይሄ ለሴቶች አልተፈቀደም። ይሄ ደግሞ ያልተፈቀደበት ቤተክርስቲያን እንደው ዝም ብላ እሷ ስርዓታዊ ስለሆነች ሳይሆን መጽሐፍ ቅዱሳዊም ስለሆነ ነው።
ሐዋርያው ቅዱስ ጳውሎስ በዚህ በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ቁጥር 34 ጀምሮ ስታነቢ ስለ ሴቶች ሲናገር ሴት በጉባኤ መካከል እንድትናገር አልተፈቀደም። በጉባኤ መካከል ለሴት ልጅ መናገር፣ አገልግሎትን መስጠት ነውር ነው። ዝም ነው ማለት ያለባት። መማር እንኳን የምትፈልገው ነገር ለምሳሌ ከጉባኤው መካከል አይታ እንኳን መማር የምትፈልገው ነገር ካለ ቤት ገብታ ባሏን ትጠይቅ ነው የሚለው። ስለዚህ በሴቶች አገልግሎት ላይ ቤተክርስቲያን ያላት ለዘመናት ነው። በነገሮች ላይ ይሄ ለዘመናት ተጠብቆ እንግዲህ ዝማሬን በተመለከተ ከቅዱስ ያሬድ ጀምሮ እስከ አሁን እቺ ሴት እስከቆመችበት ዕለት ድረስ ሴቶች ሲያገለግሉ አላየንም። ስለዚህ በቅኔ ማህሌት ላይ ገብታ ሴት ልጅ እንድታገለግል አልተፈቀደም እና የተደረገው ነገር ከስርዓተ ቤተክርስቲያን ውጪ ነው። ያ ቦታ እንኳን አይደለም ሴቶች እህቶቻችን ምናልባት ልትማርም ትችል ይሆናል አይታወቅም። ግን እንኳን አይደለም ሴቶች እህቶቻችን ይቅርና አባቶቻችን ሊቃውንት እንኳን አይተሽ ከሆነ ቅኔ ማህሌት ስትቆሚ፣ ሰዓታት ስትቆሚ አንተ በል አንተ በል ተባብለው ተገባብዘው የሚቆሙበት ነው። እውቀት እንኳን እያላቸው ለምን ቦታው ክብር ስላለው ያን ቦታ ከማክበር አንጻር። ከዛ በተረፈ ደግሞ እንዳልኩሽ ከስርዓት አንጻር ለሴት ልጅ ክህነት፣ ጵጵስና አሁን ካቶሊካውያን ጀምረዋል ሴቶችን ጳጳስ ማድረግ። ክህነት፣ ጵጵስና፣ የክህነት አገልግሎት፣ የቅኔ ማህሌት አገልግሎት ለሴት ልጅ የተፈቀደ አይደለም እና ከዚያ አንጻር የተደረገው ነገር አግባብ የለውም። ስርዓተ ቤተክርስቲያንን የጣሰ ነው። ለዘመናት ተጠብቆ የመጣውን የቤተክርስቲያንን ስርዓት ድንበር ዘሎ የጣሰ ነውና ትክክል ባለመሆኑ ምዕመናን መቆጣታቸው ይሄ ነገር አግባብ አለመሆኑ መናገራቸው ትክክል ነው። አንድ ነገር ግን አስገርሞኛል። አልገረመሽም? እስካሁን ከደብሩም ሆነ ከሌላ ከሚመለከተው አካል
በነገራችን ላይ ልጠይቅ ነበር፣ የወጣ እንደው ያየኸው መግለጫ አለ እንዴ ልልህ ነበር።
ምንም ነገር እኔ ገርሞኛል። አዎ።
የት ውጭ ሀገር ነው? አሜሪካ ነው።
በሀገር አሜሪካ ነው። በቅዱስ ገብርኤል እንግዲህ አድነን ይዛዳን ሆሙ ሊቀ መላእክት የሚለውን ወረብ ነው የቃኘችው። እንግዲህ በአባቶቻችን በቅኔ ማህሌት ጸንጽነው ከዛ ቃኝተው ከዛ በኋላ መቋሚያቸውን አንስተው ይወርባሉ፣ ያሸበሽባሉ። ከዛ በኋላ ማህሌተ ገንቦ ዘምረው ነው የሚጨርሱት። ይሄ ለአባቶቻችን ለሊቃውንቱ ነው የሚፈቀደው። እንደው በቀለም ትምህርት እንኳን ገፋ ያላሉት እንኳን ሳይቀሩ አይተሽ ከሆነ ቅኔ ማህሌት ላይ አቋቋሙ እንኳን ስርዓት አለው።
አዎ በጣም።
በደንብ ሊቀ ጠበብቱ ይቆማል። ቀጥሎ ግራ ጌታው፣ ቀኝ ጌታው ይቆማል። መሪጌቶቹ ራሱ በክብር ነው የሚቆሙት ቦታው ላይ። እንደው በሰንበት ትምህርት ቤት አገልግሎት በዲቁናም የሚያገለግሉ አይተሽ ከሆነ ዳር ዳር ላይ ነው የሚቆሙት። እንዲሉ እንኳን የሚጋበዙት ሊቃውንቱ ናቸው። ልጅቷ ግን ስትሰጥ አይተሽ ከሆነ እንግዲህ መሀል ላይ ቆማ ነው ቅኔ ማን ነው ቅኝቱ ስትቃኝ የነበረው እና እያዩዋትም ነበር።
ከኋላ ደግሞ አባቶችም ነበሩ
እና ይሄ ከስርዓተ ቤተክርስቲያን አንጻር አግባብ አይደለም። ምንድን ነው ለምንድን ነው ይሄ ነገር እንዳይሆን የፈለግነው? ልምምድ ወዴት ያደርስናል ነው። ገባሽ? ለምንድን ነው በሌላው ቤት ያሉ ሴቶች ነቢያት ነን ወንጌላዊ ነን እያሉ ሲወጡ ምንተቻቸው? ልክ አይደለም ከመጽሐፍ ቅዱስ አንጻር እያልን አይደል? ሌላው ቤት የምንተቸው እኛው ቤት ቤተ መቅደስ ላይ ሆኖ የምናይ ከሆነ በጣም በጣም ልክ አይደለም። ከዚህ በፊትም በተባበሩት አረብ ኤሚሬት ቅኔ ማህሌት ላይ ከበሮ ስትመታ የነበረች ሴት ልጅ አይተሽ ከሆነ ወጥቶ ነበር እና እቺ ልምምድ የት ታደርሰናለች? ነገ ቤተ መቅደስ ይግቡ ሊባል ነው። ነገ መጾር መስቀል ይዘው ተንስኡ ይበሉ ሊባል ነው። ስለዚህ ይሄ ከምን አንጻር የትኛውም አይነት ቀረቤታ ቢኖራቸው ከአባቶች ጋራ ይሄ ለሴቶች የተፈቀደ አይደለም እና ስርዓተ ቤተክርስቲያን የተጣሰው።
እንደውም እዚህ ጋር ምን ትዝ አለኝ መሰለህ፣ ከዛ ከከበሮ የመጣ አይመስልም ድፍረቱ። በቃ ያኔ አረብ ኤሚሬት ላይ ዱባይ ላይ አይደለ የተከሰተው፣ እዛ ላይ ስትመታ ማንም ሰው ምንም ስላላለ በቃ እሷ እዛ ላይ መታለች።
በእንቁላሉ በቀጣሽኝ በእንቁላሉ በቀጣሽኝ የሚለውን ታሪክ
አዎ እኮ ለዛ አይመስልም። ትንሽ እውነት ለመናገር ድፍረት አለው። በጣም ከባድ ነው። ሴት ልጅ መድረክ አትመራም። ይሄ even የሰንበት ትምህርት ቤት መድረክ እንኳን ሴት ልጅ አትመራም። ግን ያን ያህል ደብር ያን ያክል ቦታ ላይ ወጥታ እንደዛ ማለቷ እኔ እነሱም የሰጧትም በይ በይ ይመስለኛል። ምክንያቱም ማንም መድረክም mic ም ባይሰጣት ኑሮ ወጥታ እንደዛ ማድረግ አትችልም። Maybe ደግሞ ወይ ድምፅሽ ስለሚያምር እንደዛ ማድረግ ትችያለሽም ብለዋት ሊሆን ይችላል። ግን አሁን ትልቁ ምንድነው ችግር እየተፈጠረ ያለው እኛ ቤት ብዬ ማስበው ድምፁ ያማረ ሁሉ ዘማሪ መሆን አይችልም። ድምፁ ያማረ ሁሉ በሁሉም ቦታ መግባት አይችልም። እና እሱ ላይ ነው ቆመን ማስተዋል ስሜታዊ ሆነናል መሰለኝ።
ቀለሙም እኮ በትክክል አባቶች ባስቀመጡልን በያሬዳዊ ስርዓት መሰረት አይደለም ቀለሙም የነበረው። ስለዚህ እሱም ላይም ሌላ ጉዳይ ሆኖ ግን አሁን ይሄ ትክክል ነው ወይ ድምጿ ያምራል ወይ የሚለውን እኮ መነጋገርም አንችልም፣ መነጋገርምም የለብንም። ምክንያቱም ሲጀመር ያ ቦታ ለሴቶች የተፈቀደ አይደለም። ቅኔ ማህሌት ነው። ሊቃውንት ብዙ ዓመት ተምረው ብዙ ዓመት ለፍተውበት እግዚአብሔር ፈቅዶላቸው ዘማሪ ተብለው ዝማሬ መዋሥዕቱን፣ ድጓውን፣ ጾመ ድጓውን ተምረው ነው እዛ ቦታ ላይ የሚቆሙት።
እድሉን አግኝታ ብትማርም ስርዓተ ቤተክርስቲያኑ አይፈቅድላትም። ይሄ እንዳልሽው ድፍረቱ ከመለማመድ ከመቀራረብ የሚመጣ ይመስለኛል። አንዳንድ ጊዜ እህቶቻችን አባቶቻችንን መምህራኑን ይቀርቡና ከዛ በኋላ እንግዲህ ድምፅሽ እስቲ በይው የሚል አይነት ድፍረት የመጣ ይመስለኛል። ግን እቺ ልምምድ የት ታደርሰናለች ነው፣ ምን ችግር አለ የሚለው የመናፍቃን እንቅስቃሴ በቤተክርስቲያን ውስጥ ያመጣብንን ጣጣ እናውቀዋለን። ብዙ ሰዎች ሰው ተከትለው እስኪሄዱ ድረስ ደርሶብናል እና የማይደፈሩ ድንበሮችን መድፈር አስፈላጊ አይደለም። በቤተክርስቲያን ውስጥ እነዚህ የማይደፈሩ ቀይ መስመሮች ናቸው። በቃ ሴት ልጅ መቅደስ አትገባም፣ ሴት ልጅ ቅኔ ማህሌት ላይ ቆማ አትወርብም፣ አታሸበሽብም፣ ሴት ልጅ አትቀድስም፣ ሴት ልጅ አትባርክም፣ ሴት ልጅ ክህነት አይሰጣትም። ይሄ ከሐዋርያት ጀምሮ የመጣ ነው። ቤተክርስቲያንም ይህንን በሲኖዶሷ ደንግጋ በሕግጋት መጻሕፍቱ አስቀምጣ ያለ ስለሆነ የተደረገው ነገር ድፍረት የተሞላበት ነገር ነው።
በአጠቃላይ ክልክል ነው። በቃ ቤተክርስቲያን አይፈቅድም፣ እንደውም ይቅርታ መጠየቅ አለበት ይመስለኛል።
አይፈቀድም።
ህዝቡን ደብሮ ሀገረ ስብከቱም ደብሮ ወጥቶ ህዝበ ክርስቲያኑን ልክ ያልሆነ ነገር ነው የተደረገው፣ አይተዋል። ዓለም ነው ያየው። እንግዲህ የአሜሪካ የተደረገ ነገር ነው እኛ ያየነው እና ያው ዘመኑም የቴክኖሎጂ ስለሆነ ወጥተው በደንብ ይቅርታ መጠየቅ ያለባቸው ይመስለኛል ማህበረሰቡን።
እውነት ነው፣ ይቅርታ መጠየቅ አለባቸው። በዚህ አጋጣሚ ግን አንድ ያየነው ነገር ምንድን ነው? ቤተክርስቲያን ላይ ለሚደረጉ ማናቸውም ጥፋቶች ኦርቶዶክሳውያን ምዕመናንና ምዕመናት ምን ያህል ንቃተ ሕሊና ላይ እንደደረሱ ይህን ደግሞ ቀጥሎ በምናየው ርዕሰ ጉዳይ ላይ እናየዋለን።
አዎ፣ እንደውም ወደ ቀጣዩ ለመግባት እንግዲህ ይህን ካልን እንጠብቃለን። ያው ጊዜ ስላሌላቸው ነው ወይ አላቅም፣ ብቻ በምን ምክንያት እንደዘገየ ግን እኛም እንጠብቃለን። ሁላችንም ከዛ የሚመጣውን መልስ እንጠብቃለን።
የሚያቀርቧቸው ማስረጃዎች እንዳሉ እየተናገሩ ስለሆነ ከመጽሐፍ ቅዱስ እንጀምርና ንባባቱን እያነሳን እናያቸው። ከየትኛው ንባብ
ያዝልኝ። እሺ፣ መጀመሪያ እንትን
አብረን እናያቸው ማለት ነው ንባባቱን።
Okay፣ ደቂቃ እያዛ እንደዛ ከሆነ ደቂቃው ይቅር።
አዎ፣ ደቂቃው ይቅርና ይኸው ጥቅሱን ንገሩኝና እኔም ልግለጥ እዚህ ጋር።
ሃይማኖተ አበው ገጽ 69።
አንዴ እንቀጥላለን ወደ ሃይማኖት አበው ከመጽሐፍ ቅዱስ እንጀምር። ከሚጀምረው
መጽሐፍ ቅዱስ ቆይ ቆይ።
ወደ ሁለተኛው ስንሄድ እንግዲህ social media ነው። አሁን ዘመኑ የ social media ነው። ምንም ነገር ዓለማዊ ስራ መንፈሳዊ ስራም የሚሰራው social media ነው። ያው ጊዜው ነው። ጊዜ ባመጣው ነገር መልካም አድርጎ መጠቀም ጥሩ ነው። ግን አንዳንዴ አሉ እኔ አሁን በጣም የምኮራባቸው ወንድሞች እህቶች አሉ social media ላይ በጣም እያነቁ ያሉ፣ ከውጭው ከሌላው ቤተ እምነት እያመጡ ያሉትን እያጸኑ ያሉ አሉ። እና ከሰሞኑ ደግሞ አንድ የሆነ በሆኑ አባትና በሆኑ ወንድሞች መሀል የተፈጠረ ነገር ነበረ። እሱ ነገር እንዴት ተመለከትከው?
እንግዲህ በመጀመሪያ እንዳልሽው social media ነው ዘመኑን እየመራ ያለው። የመንግስታትም ሳይቀር በ social media ላይ መግለጫ የሚሰጡበት የሚያወጡበት፣ ዛሬ ዓለምን እመራለሁ የምትለዋ ሀገር አሜሪካ እነ ትራምፕ በትዊተር ምናሉ በፌስቡክ ምናሉ የሚባልበት ዘመን ላይ ነው የደረስነው። ከሃይማኖትም አንጻር ደግሞ ሃይማኖትም በ social media ብዙ ብዙ impact የሚያመጣ ስራ እየሰራ የሚገኝበት ጊዜ ላይ ነው ያለነው እና በተለይ ኦርቶዶክሳውያን ልጆች በተለይ ቲክቶክ platform ላይ ያሉ ወንድሞች እህቶች፣ መጀመሪያ ሰሞን የነበረው አካሄድ ቲክቶክ ወዳልተገባ መንገድ በኢትዮጵያውያን ዘንድ ሊሄድ ነበር። በኋላ ጎራ ላይ ለይቶ ሃይማኖታዊና ፖለቲካዊ ሆኖ ቁጭ ብሏል። ስለዚህ ብዙ ሰዎች ደግሞ ሃይማኖታዊ ነገር ይሰሩበታል። ብዙ ጠንካራ ያለ መታከት ያለ እረፍት ስራ የሚሰሩ ልጆች አሉ። የሚሰሩት ልጆች የሚሰሩት ስራ ራሱን የቻለ ምናልባት ወደፊት ጥያቄ የሚያስነሳ ነገር ቢኖረውም፣ ምናልባት ደግሞ እንደው በአንድ ማዕቀፍ ቢመራ ብለሽ የምታስቢውም ነገር ቢኖር፣ ግን ልጆቹ ግን ቲክቶክ ላይ እየሰሩ ያለው ስራ በጣም በጣም የሚደንቅ የሚገርም ስራ እየሰሩ ነው። ምናልባት እንኳን በቲክቶክ platform ላይ የሚሰሩ ልጆች ችግር እንኳን ፈጥረው ወይ የሆነ ነገር እንከን አድርገው ቢገኙ መሆን ያለበት በምን አይነት መንገድ ነው? እየፈጠሩ እየሰሩ ያሉትን ስራ በምን አይነት መንገድ ነው መስመር ማስያዝ የሚቻለው? እንደው ልጆቹ ምክንያቱም ልጆቹ ራሳቸው ሲናገሩ ችግር ካለብን እንታረማለን ነው እንጂ የሚሉት በገሃድ ሰውን የሚቃወሙበት ሁኔታ አላየንም። እና ይሄን መስመር የሚይዝበት መንገድ መፈለግ ነው እንጂ የሚቻለው። አሁን እንዳየነው በተለይ ከአንድ አባት ጋራ ወንድማችን አክሊል እያደረገ ያለውን በተለይ እሳቸው የሚሄዱበት መንገድ አግባብ ሆኖ አላየሁትም። ምንድነው እሳቸው ከመምጣታቸው አስቀድሞ እነዚህ ልጆች ብዙ ፕሮቴስታንቶችን ብዙ እንዳይናገሩ፣ ቤተክርስቲያንን እንዳይሞግቱ፣ የሚያመጡት ደግሞ የመሞገቻና የመከራከሪያ ሀሳብ ከንቱ እንደሆነና መጽሐፍ ቅዱሳዊ ጥቅሶችን እየጠቀሱ የቤተክርስቲያኗን አንዳንድ ነገር እያሳዩ እነዚያ መናፍቃን እንዲታገሱ ያደረጉ ልጆች ናቸው። ምስጋና የሚገባቸው ናቸው።
በጣም አሁንማ የሚዳፈራቸውም ሁላ የለም።
ቅድም እንዳልኩሽ ብዙ ሰውም ይፈራቸዋል።
ከዛ እምነት አሁን አይመጡም።
ብዙ ሰውም ይፈራቸዋል። እንዳልኩሽ እንዲህ አይነቱን ነገር ግን ቤተክርስቲያን ወደፊት በዘለቄታነት የምትጠቀምበት መስመር የማስያዙ ነገር እንዳለ ሆኖ፣ ለምን? ምክንያቱም አባቶቻችን ብዙ ጊዜ አይተሽ ከሆነ አሁን ከዚህ በፊት በኢቲአርቲ ሚዲያ ፍኖተ ጽድቅን ስንቃወም የነበረበት አንድ ጉዳይ አለ። ከቤተ ክርስቲያን ቅጥር ውስጥ ሰንበት ትምህርት ቤት እንዳይወጣ አድርገዋል። ወጣቶች በሰንበት ትምህርት ቤት ስር እንዲሆን አድርገዋል። ለምንድን ነው ቢባል በቅጥር ቤተክርስቲያን ውስጥ የሚያደርጉት አባቶች ተምረዋል፣ ሊቅ ናቸው፣ የቤተክርስቲያንን ስርዓቷን ያውቃሉ። ወጣቶች በወጣትነት እድሜ በአፍላነት እድሜ ለሃይማኖት ቀንተው ደፈር ያለ ነገር ቢያደርጉ እዚሁ ስራቸው ስለሆኑ ምን ያደርጓቸዋል? ከስርዓት እንዳይወጡ ያዝ ያደርጓቸው። አይደለም ይሄ እንዲህ ነው፣ ይሄ በዚህ ነው የሚመራው ብለው የማስኬድ ስርዓት ይኖራል። እና አሁንም ይሄንን ትልቅ አቅም ያለውን ኃይል ወጣት፣ ይሄንን ትልቅ ለቤተክርስቲያን የሚቆረቆሩን ወጣት ወደ አንድ አምጥቶ መስመር አስገብቶ ቤተክርስቲያኗ በይበልጥ የምታብብበትን ነገር መስራት ነው እንጂ ልጆቹን አንገት ለማስደፋት ለማሸማቀቅ በዚህ አይነት መንገድ መሄድ የሚያመጣው ነገር ምንድን ነው? ለሌላ ቤተ እምነቶች ተላልፈን መስጠት ነው። ምንድን ነው የሚሉት? መጀመሪያ እስቲ እናንተ ተስማሙ። አሁን ከዚህ በፊት ገባ ነበር፣ አሁን ትቼ ነው እንጂ እነ ቢኒያም ቤት በፊት ፓስተር የነበረው ቢኒያም ቤት እና አንድ እህታችን ናት ያለ ቤት ምናምን እንገባ ነበር። ያላመኑ ሰዎች እንኳን በሚመጡበት ሰዓት እንግዲህ በተለይ ፕሮቴስታንቶች በላይ በላይ የማውራት አያስወሩሽም።
አዎ በስመ አብ
የሆነ ነገር በጣም የሚጨቀጨቅ ጠባይ ያላቸው ያንን እንኳን ችለሽ ነው ወደዚህ ማምጣት ያለብሽ። እንኳን አይደለም አንድ ማዕቀፍ ውስጥ ነን፣ የአንዲት ኦርቶዶክስ ክርስቲያን ልጆች ነን ብለሽ በተለይ ደግሞ አባትና ልጅ ስትሆኚ አባት ደግሞ ይበልጥ የማድበጥ የመረጋጋት ብልሃት ያስፈልጋል።
ይለያያል። አዎ
እኔ አንድ ምሳሌ ልንገርሽ እዚህ ላይ አንድ ጎረምሳ በጣም ስፖርት የሚሰራ ሰው ብዙ ሰው ይገላልና ንስሐ መግባት እንደሚገባው በአንድ ቀን በቤተክርስቲያን አጠገብ ሲያልፍ የሚሰማው ስብከት ይማርከውና ይገባል። ቤተ መቅደስ ገብቶ ሲያዳምጥ በቃ ይቺ ዓለም እንደምታልፍ ከንቱ እንደሆነች፣ ጥፋት የሰሩ ኃጢአት ያደረጉ ሰው ያጠፉ ነፍስ የገደሉ ሁሉ ንስሐ መግባት እንደሚገባቸው ይሰማል። ከዛ ይጸጸትና ንስሐ መግባት አለብኝ ብሎ አንድ አባት ጋር ይሄዳል። አሁን አባት ምን ያህል ብልህ መሆኑን ልነግርሽ ነው፣ እንዴት ብልህ መሆን እንዳለበት። እና እኛ አባት ጋር ይሄድና አባቴ ብዙ ሰው ነፍስ አጥፍቻለሁ፣ ግን በስብከት ተለውጫለሁ እና አሁን ንስሐ መግባት እፈልጋለሁ ይላቸዋል። እንደው ስንት ነፍስ አጥፍተሃል ብለው ሲጠይቁት ይሄን ያህል ሲሉት ኧረ በስላሴ ማ እግዚአብሔር ይቅር አይልህም ይሄን ሁሉ ነፍስ ገላበት። እሳቸውንም ደግሞ ገደላቸው እና ሄደ። ከዛ
እሺ
አሁንም ሄድና ግን ከህሊናው ላይ ንስሐ መግባቱ አልጠፋበትም አልጠፋም እና አሁንም ሌላ አባት ጋር ይሄዳል። እኛ አባት ጋር ሲሄድ ንስሐ መግባት እፈልጋለሁ እና ነፍስ አጥፍቻለሁ ብዬ አንድ አባት ጋር ስጠይቃቸው ቅድስት ሥላሴ ይቅር አይልም ሲሉ እሳቸውንም ገደልኳቸው። ኧረ ቀላል ነው፣ በእግዚአብሔር ፊት ሁሉ ነገር ቀላል ነው። ንስሐ ትገባለህ፣ እኔ ንስሐ እንሰጣለሁ፣ ትመለሳለህ። ሲያዩት በስጋ መንፈስ በእብሪት ነው ያለው። ከዛ ምን አደረጉ? በልና ንስሐ መሰጥ ገዳም ስለሆነ ዳዊቴን አቀብለኝ አሉ። ከተቀመጡበት ቦታ ዳዊቱን በማህደር ከቱና አርገው ተከተለኝ ከኋላ ከኋላ ብለው ወደ ገዳም ወደሚያውቁት ስፍራ ይዘውት ሄዱ። እሳቸው እዛ ቦታ ላይ የሚያውቁት ትልቅ ገደል አለ። ሰው እንዲህ በትክክለኛ መንገድ ገብቶ ማያወጣው በሆነ ነገር ካልታገስሽ። እዛ ሲደርሱ ቀስ ብለው ዳዊታቸውን ከትከሻቸው ላይ ጣል አድርገው ለቀቅ አድርገው ጉድጓድ ውስጥ ከተቱት። ከዛ ቁጭ ብለው ማልቀስ ጀመሩ። እሱ ከኋላ ቀርቶ ነበር። ሲመጣ ምን ነው አባቴ ለምን አለቀሱ? እኔ ንስሐ እንድትገባ እፈልጋለሁ፣ እግዚአብሔር ይቅር እንዲልህ እፈልጋለሁ። ነገር ግን ንስሐ እንድትገባ የምደግምበት ዳዊቴ ጉድጓድ ውስጥ ገባ አሉት። አሁን አባቶቻችን ዳዊቱን በቃላቸውም ያውቁ ናቸው፣ ግን ብልሃታቸውን ተመልከች እና ምን ይሻላል አላቸው። በቃ በገመድ አንተን ልሰርህና እዛ ውስጥ ግባና ዳዊቱን ይዘህ ከዛ ጎትቼ አወጣሃለሁ። እሺ ይልና በገመድ ይታሰራል። ከዛ ጉድጓድ ውስጥ ታች መድረሱን ሲያዩ ለቀቁት ገመዱን። ከዛ አለ እገሎታለሁ ከዚህ ጉድጓድ ካላወጡኝ አለ። ደህና እደር ብለው ጥለው ሄዱ። በነጋታውም ሲመጡ ይላል አንድ ዳቦና ውሃ ጥለውለት ሄዱ። በሁለተኛውም ቀን ይላል። እሳቸው ግን ሲመጡ ሁል ቀን ይሉታል፣ እንደምን ዋልክ ልጄ፣ እንደምን አደርክ ይሉታል። እሱ እንደምን ዋልክ እገሎታለሁ ነው የሚለው እንደምን ዋልክ ሲባል። ከዛ በአራተኛው ቀን እንደምን ዋልክ ሲሉት ደህና ነኝ አለ። ዳቦ ሰጥተውት ሄዱ። ከዛ በሰባተኛው ቀን ድክምክም ብሎ እንደምን ዋልክ ልጄ፣ እግዚአብሔር ይመስገን አለ። ገመድ ልከው አወጡትና ንስሐ ሰጥተው ምግብ ሰጥተው ትዕቢቱን አብርደው በዘዴ ከዛ በኋላ ከገዳይነት ወደ መናኒነት ወስደውት አብሯቸው መናኒ እንዲሆን አደረጉ። አባቶች በዚህ ልክ ብልሃተኛ መሆን አለባቸው። ምናልባት ወጣቶች በወጣትነት ስሜት አንዳንድ ነገር ቢያደርጉ፣ በእርግጥ ቲክቶክ ላይ ያሉ ልጆች እንዲህ ሲያደርጉ አላየውም እና በዚህ ልክ መነጋገሪያ መሆን የለባቸውም። ጥፋቱ አጠቃላይ ኦርቶዶክሳውያን የሚል ስለሆነ ያ ቲክቶክ ህብረት ቤተክርስቲያንን ነው እንትን የሚያደርጋት። ይኸው እናንተ ራሳችሁ ቀድማችሁ ሳትስማሙ እኛ ጋር መጣችሁ፣ ተስማሙ እስቲ በትምህርቱ በድነት ትምህርት በምናምን እያሉ መናፍቃኑ መዘባበቻ እንዳያደርጉን አባቶች እንደ አባትነት መስከን፣ ወጣቶች እንደ ወጣትነታቸው አባቶችን መስማት፣ እንዲህ አይነት ደግሞ የሚያጋጭ የሚያላትም ነገር ሲኖር በውስጥ መስራት። እኔ ከአንድ ስሙን ከማልነግርሽ አንቺም interview ካደረግሽው የቲክቶከር ኦርቶዶክሳዊ ጋራ ተጋጨን በአንድ ጉዳይ ላይ እና እሱ ቀጥታ ወጥቶ በቲክቶክ ነበር የሰራው በእኔ ላይ። ከዛ እኔ መልስ ሰጠው። አይ እኔ ለማለት የፈለግኩት እንዲህ ነው፣ ወንድሜ እንዳለው አይደለም፣ ስለዚህ ይህ አግባብ አይደለም ብዬ መልስ ሰጥ። እነ ቀሲስ አሁን ቅድም ያልሻቸው እነ ቀሲስ ቴዎድሮስን እነ ናት ያለን እና አሜሪካ አንድ ያለ ልጅ ከዛ ራሱ ልጁ ከመምህር ግሩም ጋር አነጋግሩኝ በሚል ስላካቸውና ከዛ የዋትሳፕ group create አድርገን ማንም ሳይሰማን ውስጥ ላይ ይሄ ልክ አይደለም፣ አንተ ያልከው ይሄ እንዲህ ነው፣ አንተም ያልከው ያልተረዳው ነገር ካለ አስረዳኝ በሚል እነ ቀሲስ ቴዎድሮስም ልክ አይደለም፣ ይሄ እንዲህ ነው፣ በዚህ እንተራረም፣ እኛ አንድ ነው መሆን ያለብን በሚል በዋትሳፕ ጨርሰን ሰላማዊ ነገር ፈጥረን ተለያይተናል በውስጥ አድርገን።
ቴዎድሮስ
ስለዚህ የማይስማሙበት እንኳን ነገር ካለ ሰድቦ ለሰዳቢ፣ አቃሎ ለሚያቃልል፣ ንቆ ለሚንቅ ሰው ከመስጠት ልጆችን እንደ ልጆች አይቶ አባትም እንደ አባት ሆነው ጉዳዮቻችንን ውስጥ ለውስጥ ነው መነጋገር ያለብን። ምክንያቱም ምናልባት አንዳንድ ስጋቶች ቢኖሩ እንኳን በቲክቶክ ላይ ግን የመጣው ውጤት ቀላል አይደለም።
በጣም
ብዙ ሰዎች ወደ ኦርቶዶክሳዊት ቤተክርስቲያን እንዲያዩ እንዲመጡ አድርገዋል።
ያሉትም እንዲጸኑ
ያሉትም እንዲጸኑ የሄዱትም የቤተ ፕሮቴስታንት ባዶ እንደሆነ አሳይተዋል። እነዚህ ልጆች ጥቂት ነገር ማረም ያለባቸው ነገር እንዳለ አምናለሁ። እሱ ደግሞ ቅድም እንዳልኩሽ በውስጥ መነጋገር ይገባል እንጂ በዚህ ልክ ሰጣ ገባ ውስጥ መግባት አግባብ አይደለም።
በጣም ጥሩ። እንግዲህ ያልከው ነገር ልክ ነው። ያው social media እንዳጠቃቀማችን ነው። ቁጭ ብለው የእነሱን live የሚጠብቁ ልጆች አሉ። 4 ሰዓት 3 ሰዓት light እያገኘ ቁጭ ብለው በምን እዳቸው እኛ አውቀናል እንተው ማለትም እኮ ይችላሉ። ግን አይደለም። ትክክለኛ ክርስቲያን እንደዛ አይደለም። ያን ሁሉ ሰዓት ላይ አይናቸውን እያመማቸው በጣም ብዙ ነገር ስራቸውን ኑሯቸውን ትተው፣ ተማሪዎችም አሉ ትምህርታቸውን ትተው ለእኛው ነው። እግዚአብሔር ይመስገን ደግሞ እግዚአብሔር በእነሱ ላይ እየሰራ ነው በዚህ ዘመን ብዬ አምናለሁ። ያው ያለው ነገር እንዳለ ሆኖ ማለት ነው። እንዳልከው ደግሞ በውስጥ የቤተሰብ ሚስጥር የቤተሰብ ሚስጥር ነው። በቃ የአባትና የልጅም ሆነ የቤተሰባችን ሚስጥር እኛ የቤተሰባችን ሚስጥር ነው። አሁን በቤተሰባችን ውስጥ የሆነ ነገር ቢፈጠር እኔ አውጥቼ ለአንተ አልነግርህም፣ ምክንያቱም የቤተሰቤ ሚስጥር like ቤተክርስቲያንም ቤተሰባችን ነች፣ የቤተሰባችን ሚስጥር ነች። እንግዲህ በመጨረሻ የምትለው ነገር ካለ?
አሁ እንግዲህ ያው በተነሳው ቅድም በመግቢያሽ ላይ እንዳልሽው አሁን ዓለምን እየመራ ያለው social media ነው። ስለዚህ social media ውን በአግባብ መጠቀም ይገባል። እኔ በ social media ላሉ አባቶቻችን በሰከነ መንፈስ እና በተረጋጋ መንገድ ከልጆቻችሁ ጋራ መወያየት፣ ያልተግባባችሁበት ነገር ሲኖር ደግሞ በውስጥ ማድረግ፣ ለወጣቶቹ ደግሞ ብለው እውቀታችሁ እንዳለ ሆኖ የቤተክርስቲያን ስርዓትን በጠበቀ መልኩ ለመጓዝ አባቶችን መጠየቅ፣ ቤተክርስቲያንን መጠየቅ፣ አንዳንድ ነገሮችን በግብታዊነት አለማድረግ፣ በብርታት የጀመራችሁትን ስራ ቀጥሉ። ከኦርቶዶክሳዊነት ሚዛን ላይ እንዳትወርዱ ራሳችሁን ጠብቁ ነው የምለው። ይህን ነው ማስተላለፍ የምፈልገው።
እንግዲህ ግሩሜ በጣም እናመሰግናለን። ደስ የሚል ቆይታ አብረን ስላደረግን እናመሰግናለን።
እኔም አመሰግናለሁ ሳራ።
ተመልካቾቻችን የዛሬ እንግዲህ የወቅታዊ ጉዳያችን ይህንን ይመስል ነበር። ያው ብዙ ነገር እንደምትማሩበትም እንደምታስተዋሉበትም ተስፋ እናደርጋለን። በቀጣይ ሳምንት በሌላ በወቅታዊ ጉዳይ እስከምንገናኝ ድረስ ቸር ቆዩልን።